በስብስብ ደረጃ የእንግሊዝ ብሔራዊ ቡድን እድለኛ ነው ብዬ ነው የማስበው። ከግብ ጠባቂ እስከ አጥቂ ድረስ ባለው ቦታ ላይ ሌላ ብሔራዊ ቡድን ላይ ቢሄዱ ቋሚ ሆኖ መጫወት የሚችሉ ተጫዋቾችን ነው ይዞ ወደ ጀርመን ይሄዳል ብዬ የማስበው። ከዛ ውጭ ግን የአሰልጣኝ ጋሪ ሳውዝጌት አቀራረብ ነው የብሔራዊ ቡድኑ ችግር ብዬ የማስበው። ምክንያቱም ብሔራዊ ቡድኑ ሌሎች ብሔራዊ ቡድኖች የሌላቸውን መብት፣ የሌላቸውን እድል አግኝቶ ነው ይዞ ነው ወደ ብሔራዊ ቡድኑ ወደ አውሮፓ ዋንጫ ይዞ የሚሄደው። ግን አቀራረቡ በአቋም መፈተሻ ጨዋታዎች ላይ ስንመለከተው ያን ያህል ከትልልቆቹ ጋር ሊያፎካከረው ይችላል ብዬ አላስብም። በ squad ደረጃ ከተመለከትነው squad ኡ በጣም ጥሩ ነው። የእንግሊዝ ብሔራዊ ቡድን የዓለም ዋንጫ፣ አውሮፓ ዋንጫውንም የማሸነፍ ቅድሚያ ግምት የተሰጠው ብሔራዊ ቡድን ነው የእንግሊዝ ብሔራዊ ቡድን። ግን አሰልጣኙ ላይ አሁንም ትልቅ ጥያቄ አለኝ። አሰልጣኙን ይዘው አሁንም የሚሄዱ ከሆነ ያው ይዘው መሄዳቸው አይቀርም። የአውሮፓ ዋንጫውን የማሸነፍ እድላቸው ደካማ ነው ብዬ ነው የማስበው እና ከአሰልጣኙ እንጂ ከ squad ኡ ምንም ችግር የለበትም ብዬ ነው የማስበው።
ዞላ።
እኔ ደግሞ አሰልጣኙ ላይ ምንም ችግር የለብኝም።
Squad ኡ ነው።
Squad ኡም ጥሩ ነው።
እሺ፣ እኔ ዳኛቸዋለሁ።
ጋሪ ሳውዝጌትም ለእንግሊዝ ብሔራዊ ቡድን ባለፉት ተከታታይ ጨዋታዎች ላይ ካደረሰበት ደረጃ አንጻር ውጤቶችም በግልጽ የሚናገሩት ለእንግሊዝ ብሔራዊ ቡድን በቅርብ ጊዜያቶች ከተመለከትናቸው አሰልጣኞች ምርጡ አሰልጣኝ መሆኑን የሚያሳዩ ናቸው። ብዙ ጥያቄዎች ይነሳሉ። የአሁኑ የእንግሊዝ ብሔራዊ ቡድን የወርቃማው የእንግሊዝ ትውልድን የያዘ ነው። ስለዚህ ከዚህ ብሔራዊ ቡድን ጋር ዋንጫዎችን ማሸነፍ ይኖርበታል የሚል ጥያቄ ይነሳል። ግን ደግሞ ከዚህ አስቀድሞም ከዚህኛው ስብስብ በተሻለ አስደናቂ ስብስብ የነበረባቸው ስብስብ በእንግሊዝ ብሔራዊ ቡድን በኩል ስብስቦችን በእንግሊዝ ብሔራዊ ቡድን በኩል ተመልክተናል እና ከነዛ አንጻር ከተመለከትነው አሁን የእንግሊዝ ብሔራዊ ቡድን የደረሰበት ደረጃ ከዚህ አስቀድሞ ለዋንጫ ከፍተኛ ግምት ተሰጥቶት ከውድድር አስቀድሞ ዋንጫውን ሊያሸንፍ ይችላል የሚል ግምት ይሰጠውና በውድድሮች ላይ ግን ስንመለከት በአብዛኛው እስከ ሩብ ፍጻሜ ድረስ ነው የሚሄደው። ስምንት ውስጥ ይገባል፣ በስምንት ውስጥ ይሸነፋል። በዓለም ዋንጫም በአውሮፓ ዋንጫም ላይ ያለውን ከተመለከትን አሁን ግን የአውሮፓ ዋንጫ ፍጻሜ ተፋላሚ ሲሆን ተመልክተናል። ግማሽ ፍጻሜ ውስጥ ገብቶ ከአራቱ ቡድኖች መካከል አንደኛው ሆኖም ተመልክተናል። ጠንካራ ተፎካካሪ ሆኗል። በጨዋታም ከተመለከትን የእንግሊዝ ብሔራዊ ቡድን አሁን ግምት የሚሰጠው ብሔራዊ ቡድን እንዲሆን ትልቅ አስተዋጽኦ ካደረጉት መካከል አንደኛው አሰልጣኙ ናቸው ብዬ ነው የማስበው። የሳም አላርዳይስን መሰናበት ተከትሎ ነው 2016 ላይ በጊዜያዊነት ይህንን ብሔራዊ ቡድን የያዙት። 2018 የዓለም ዋንጫ ተፋላሚ እንዲሆን አድርጓል። ሳውዝጌት 50 ዓመቱ ቢሆንም የፊቱን ከተመለከትን ገና ወጣት ስለሚመስል እንደ ወጣት ባቀርበው በጣም የተሻለ መሰለኝ።
እኔ እንደውም ከፍ ያለ ነው ይመስለኝ ሳየው፣ 55 ምናምን ነው ይመስለኝ።
ለማንኛውም 2018 እስከ ግማሽ ፍጻሜ ድረስ አድርሶ በክሮኤሽያ እንደምታስታውሱት በተጨማሪ ደቂቃ ጎል ተቆጥሮበት ነው የወጣውና በጣም ጥሩ ብሔራዊ ቡድን ነበረ ሩሲያ ላይ የነበረው የእንግሊዝ ብሔራዊ ቡድን። እንዳውም የፍጻሜ ተፋላሚ ሁሉ ሊሆን ይችላል፣ ከረዥም ጊዜ በኋላ ለመጀመሪያ ጊዜ የፍጻሜ ተፋላሚ ሊሆን ይችላል ተብሎ ተጠብቆ ነበረ። በተጨማሪ ሰዓት ሁልጊዜ በእንደዚህ አይነት ትልልቅ ውድድሮች በተለይም ደግሞ በዓለም ዋንጫ ላይ ትልልቆቹን ብሔራዊ ቡድኖች በማሸነፍ በብሔራዊ ቡድኖቹ ደጋፊዎች ዘንድ ብስጭትን የምትፈጥረው ክሮኤሽያም እንግሊዝን አሸንፋለች እና የዛን ጊዜ ከ1996 በኋላ ራሱ ጋሪ ሳውዝጌት ከነበረበት የአውሮፓ ዋንጫ ስብስብ በኋላ ለመጀመሪያ ጊዜ ነው በዚህ ደረጃ ላይ እንግሊዝ የተፎካከረችው እና ያ ስብስቡም ጥሩ ነበረ፣ አሰልጣኙም ጥሩ manage አድርጎታል ብዬ ነው የማስበው። ያው በዩኤፋ ኔሽንስ ሊግ አራት ውስጥ እንደነበረ እናስታውሳለን። 2019 የመጀመሪያው ዩኤፋ ኔሽንስ ሊግ አራት ውስጥ ነበረበት። ከዛ በኋላ ወደ ኔሽንስ ሊግ ቢ ቢወርድም ግን የዛን ጊዜ የፍጻሜ ተፋላሚ ነበር፣ አራቱ ውስጥ ማለት ነው። ፖርቱጋል ላይ የተደረገ ውድድር ላይ ተሳታፊ ነበረ። 2020 ላይ የአውሮፓ ዋንጫ የፍጻሜ ተፋላሚ ሆኖ እንደምናስታውሰው ከጣሊያን ጋር ጨዋታው 1 አቻ ተጠናቆ በፍጻሜ በመለያ ምት ነው ያን ሶስቱ በቆዳ ቀለማቸው ጥቁር የሆኑ ተጫዋቾች በተከታታይ ብዙ ጫና እንደነበረባቸው ይታወሳል።
ሳካና ራሽፎርድ
እንደ ቡድን ግን እንዴት አይነት አስደናቂ ቡድን እንደነበረ እናስታውሳለን። እስከ ፍጻሜ አውሮፓ ዋንጫ ፍጻሜ ድረስ ማድረስ ችሏል። 2002 የአውሮፓ ዋንጫ የአፍሪካ የዓለም ዋንጫ ላይም በጣም ጥሩ ቡድን ነበር የእንግሊዝ ብሔራዊ ቡድን። ከፈረንሳይ ጋር በነበረ ጨዋታ የፈረንሳይ ብሔራዊ ቡድን በኳስ ቁጥጥር በልጦ፣ በሙከራዎች በልጦ፣ እንደምናስታውሰው ሃሪ ኬን ያንን ፍጹም ቅጣት ምት ስቶ ነው። በጨዋታ በጣም ጥሩ ነበር የእንግሊዝ ብሔራዊ ቡድን። በደንብ ፈረንሳይ፣ ስፔንን በመሳሰሉ አስቀድሞ የእንግሊዝ ብሔራዊ ቡድንን ከጨዋታ አስቀድሞም እንደሚያሸንፉ የምንገምታቸውን የቀድሞ ብሔራዊ ቡድኖችን በደንብ መፎካከር የሚችል ጠንካራ ብሔራዊ ቡድን እንደሆነ የተመለከትኩበት ነው እና ይህ የእንግሊዝ ብሔራዊ ቡድን ምንም ጥርጥር የለውም በስብስብ ደረጃ እንግሊዝ ከተመለከተቻቸው ምርጥ ስብስቦች መካከል አንደኛው ነው። እዛ ላይ ጥያቄ የለኝም። ግን ደግሞ ከዚህ አስቀድሞ ከ2000 እስከ 2008 ያለውን ብሔራዊ ቡድን ከተመለከትን በእኔ እይታ እንደውም የተሻለ ስብስብ የነበረው ስብስብ ነበረ እና ኤሪክሰንን ጨምሮ፣ ስቬን ጎራን ኤሪክሰን ጨምሮ የያዙት ብሔራዊ ቡድን በአውሮፓ ዋንጫ ላይም በዓለም ዋንጫ ላይም የተመለከትነው። በተለይ 2002 ላይ አስደናቂ ተጫዋቾች የነበሩበት ስብስብ ነው። እነ ጋሪ ኔቪል፣ ካምቤል፣ ቶኒ አዳምስ፣ ቤካም፣ ስኮልስ፣ ሺረር፣ ማይክል ኦውን፣ ማክማናማን፣ ኢንስ፣ ማርቲን ኬዮንን የመሳሰሉ ወጣት ቢሆኑም በጊዜው ግን በጣም አስደናቂ ተጫዋቾች እንኳን ተጠባባቂ ወንበር ላይ የነበሩበት በጣም ድንቅ ስብስብ ነው እና ያ ስብስብ በጣም ምርጥ ስብስብ ነው። ያው በስምንት ውስጥ ገብቶ እስከ ሩብ ፍጻሜ ተጉዞ በብራዚል የተሸነፈው፣ 2-1 የተሸነፈው ማለት ነው። 2000 የአውሮፓ ዋንጫ ላይ ማለት ነው። 2002 ላይም በተመሳሳይ እና አሽሊ ኮል፣ ካምቤልን፣ ፈርዲናንድን እነዚህን ጨምሮ ተከላካይ ስፍራ ላይም አማካይ ስፍራ ላይም አጥቂም ብዙ አማራጮች የነበሩት፣ ዴቪድ ሲማንን የመሰለ ደግሞ ምርጥ ግብ ጠባቂ የነበረው ስብስብ ነው እና ስቬን ጎራን ኤሪክሰን ነበሩ በዚህም አሰልጣኝ። 2004 ላይም 2006 ላይም እነ ላምፓርድ፣ ጄራርድ፣ ዋይን ሩኒን የመሳሰሉ በጣም አስገራሚ ተጫዋቾች የነበሩበት፣ ጆን ቴሪ፣ ፈርዲናንድን በስብስብ ደረጃ ከተመለከትን፣ በስምም ደረጃ ከተመለከትን ያኛው በጣም አሁን ካለው የተሻለ ነው ለእኔ ብዬ ነው የማስበው። የአሁኑ ብሔራዊ ቡድን በጣም ላቅ ያሉ ተጫዋቾች ያሉበት ነው። ከግብ ጠባቂ ጥሩ ግብ ጠባቂ ያላቸው ፒክፎርድ፣ ተከላካይ ላይ ዎከር፣ ጆን ስቶንስን የመሳሰሉ ጥሩ ተጫዋቾች አሉ። ከጉዳት ነጻ ሲሆን ሉክ ሻው ግሩም ተከላካይ ነው። አማካይ ስፍራ ላይም እነ ቤሊንግሃም፣ ዴክላን ራይስ የመሳሰሉ ተጫዋቾች አሉ። ፊት መስመር ላይም እነ ቡካዮ ሳካን፣ ከምንም በላይ ደግሞ ሃሪ ኬንን የያዘ ብሔራዊ ቡድን ነው። ምንም ጥርጥር የለኝም እዛ ላይ። ግን ደግሞ የቀደሙትም እነ ዋይን ሩኒን ጨምሮ በጣም ምርጥ ስብስቦች ነበሩት እና አሁን ጋሪ ሳውዝጌት ቡድኑን ካደረሱበት ደረጃ አንጻር ለምን እንደሚተቹ ለእኔ ብዙም ግልጽ አይደለም። ለዛ ነው በስብስብ ካነሳን ቀድሞም የእንግሊዝ ብሔራዊ ቡድን አስደናቂ ስብስብ የነበረበት ጊዜ ነበረ። ከ2012 በኋላ ስብስቡን ከተመለከትን በጣም ደካማ ስብስብ የነበረበት ነው። አሁን ባለው ብሔራዊ ቡድን ውስጥ በቋሚነት ሊሳተፉ የሚችሉ በጣም ጥቂት ተጫዋቾች ብቻ የነበሩበት ስብስብ ማለት ነው። ግን እነ ግሌን ጆንሰን፣ ጋሪት ባሪን፣ ጄምስ ሚልነር፣ ዴፎን ምናምን የመሳሰሉ ተጫዋቾች በቋሚነት ሲሰለፉበት የነበረ ውድድር ነው። በተለይ 2010 የዓለም ዋንጫ ላይ እነዚህ ተጫዋቾች በቋሚነት ሁሉ ሲሰለፉ ነበረ። 2012 ጭራሽ አልነበረም፣ በአውሮፓ ዋንጫ ላይ አልተሳተፈም እና አይታየኝም ለማለት ነው። ጋሪ ሳውዝጌት የያዘው ብሔራዊ በውጤት ከመዘንን፣ ያደረጋቸውን ጨዋታዎች ያሸነፋቸውን ጨዋታዎችንም ከተመለከትን በእንግሊዝ ብሔራዊ ቡድን ታሪክ ከምርጥ አሰልጣኞች መካከል የሚቀመጥ ነውና ለዛ ነው ለምንድን ነው ጥያቄ የሚነሳበት በዚህ ደረጃ የሚል ሀሳብ ያለ። አንዳንዶች ምናልባት ከቀደመው ስብስብ አንጻር አሁን ያለው ስብስብ በጣም የተሻለው ስብስብ ስለሆነ ከጋሬት ሳውዝጌት የተሻለ ቡድን ቢይዘው ውጤታማ ይሆናል ከሚል ሀሳብ ተነስቶ እንደሚቀርብ እገነዘባለሁ።
ከስብስቡ
ግን የተሻለ እንደውም ተጫዋቾችን በወጣት ቡድን ውስጥም ብሔራዊ ቡድን ውስጥም በደንብ ስለሚያውቋቸው በደንብ ተጠቅመውባቸዋል ብዬ ነው የማስበው ነው።
ከስብስብ አንጻር ይመስለኛል አይደለ የያዟቸው ተጫዋቾች ዋንጫም ስኬትም ማምጣት ይችላሉ ተብሎ ስለሚታሰብ ነው አይደለም። የያዟቸው ተጫዋቾች፣ የቀነሷቸውንም ተጫዋቾች ከተመለከትን እኮ ሌላ ብሔራዊ ቡድን ላይ ሄደው በቋሚነት ተጫውተው ውጤት ሊያመጡ ይችላሉ ተብሎ የሚታሰቡ ተጫዋቾች ናቸው እና ከያዟቸው ተጫዋቾች ጥራት መነሻነት ነው ጋሬ ሳውዝጌት በእንግሊዝ ብሔራዊ ቡድን ምንም አይነት ስኬት አላመጡም። ስለዚህ እስካሁን የቆዩበትን መንገድ ስኬታማ አይደለም እየተባለ የሚነሳው። ዞላ፣ አንተ እንዳልከው በትልልቅ ጨዋታዎች ላይ ቡድናቸው ታክቲካዊ የሆኑ ስህተቶችን ሲሰራ ተመልክተናል አይደለ? ከፈረንሳይ ጋር በነበረው ጨዋታ ዓለም ዋንጫ ላይ ተመልክተናል። ቡድኑ በፈረንሳይ ላይ ብልጫ ነበረው፣ በጨዋታም በጎል ሙከራም ብልጫ ነበረው። ግን መጨረሻ ላይ ፈረንሳይ ነው አሸንፈው የወጣችው። ከጣሊያን ጋር የ2020 የአውሮፓ ዋንጫ ላይ
የፈረንሳይ ጨዋታ ላይ አሁን እነዛ ሁሉ እድሎች ተፈጥረው ፍጹም ቅጣት ምት ተገኝቶ እሳቸው ምንም ሊያደርጉ አይችሉም በእኔ እምነት። እዚህም ጨዋታውን በቀጥታ ስናስተላልፍ
ያው ዞሮ ዞሮ የቡድኑ ጎል አለማስቆጠር፣ ስኬት አለማምጣት፣ ዋንጫ አለማምጣት ዞሮ ዞሮ የሚመለከተው አሰልጣኙ ነው፣ ተጫዋቾቹን ስላልሆነ ማለት ነው። ለዛ ብዬ ነው 2020 ላይ የአውሮፓ ዋንጫ ፍጻሜ ላይ ጣሊያንን መምራት ችለው ነበረ። ከዛ በኋላ ጎሎች ተቆጥረውባቸው በፍጹም ቅጣት ምት ነው የተሸነፉት። ተጫዋቾች ያሉበትን የስነ ልቦና ደረጃ የሚያመላክት ይመስለኛል። እና የክሮኤሽያም ጨዋታ እንደዛ ነው በ2018 የዓለም ዋንጫ ላይ እና እነዚህ ስህተቶቻቸው ይመስለኛል ጋሬ ሳውዝጌትን በተለያዩ ሚዲያዎችም በተለያዩ ሰዎችም ትችት እንዲደርስባቸው የሚያደርጉት ብዬ ነው የማስበው። ካላቸው ስብስብ፣ ከያዟቸው ስብስብ የአሁኑ ስብስብ ደግሞ አስደንጋጭ ነው። ለምርጫ ራሱ የሚቸግር ስብስብ ነው። ስለዚህ ይህን ስብስብ ይዘው ሄደው 2024 ላይ ዋንጫ ማምጣት የማይችሉ ከሆነ ጋሬ ሳውዝጌት የእንግሊዝ ብሔራዊ ቡድን ቆይታቸው ስኬታማ አይደለም ተብሎ ሊደመደም ይችላል። ዋንጫውን የማግኘት ቅድሚያ ግምት የተሰጣት እንግሊዝ ናት።
ስለዚህ እሱን ማሳካት የማይችሉ ከሆነ አሰልጣኝ ሳውዝጌት የእንግሊዝ ብሔራዊ ቡድን ቆይታቸው ስኬታማ እንዳልሆነ ነው የሚቆጠረውና በዛ ደረጃ ከተመለከትነው ይህን ስብስብ ይዘው ዋንጫ ማምጣት ግዴታ ነው። ይህን ስብስብ ይዘው ስኬት ማምጣት ግዴታ ነው ብዬ ነው የማስበውና
የሌሎችንም መመልከት ይኖርብናል።
ምንድን ነው፣ ያው እግር ኳስ ስለሆነ የቀደመ ስኬትህ፣ የቀደመ ጥሩ ስራህ ለአሁን መሞገሻ ወይም ላለመወቀስ መከላከያ ሊሆን አይችልም እንጂ ብሔራዊ ቡድኑ ላይ በውጤት ደረጃ የተመዘገቡ ውጤቶች ቀደም ሲል ዞላ በዝርዝር አንስተሃቸዋል። ቡድኑ በደንብ competent ሆኗል። ከውድድር በፊት የሚገመት፣ አሁን ከጋሬት ሳውዝጌት በፊት የነበረው የእንግሊዝ ብሔራዊ ቡድን ከውድድር በፊት ብዙ የሚወራለት፣ ልክ ውድድር ላይ ሲቀርብ ግን ምንም የሌለው ቡድን ሆኖ ብዙ ተመልክተነዋል። ግን አንዳንድ ውድድሮች ላይ የነበሩ exception ኦችን ግምት ውስጥ አስገብተን ከዛ ውጭ ግን በጨዋታ ደረጃ ብዙዎች እንግሊዝን ከሚስሉትና ሜዳ ውስጥ ከምናየው የእንግሊዝ እግር ኳስ በጣም የተሻለን እግር ኳስ አሁን እያስመለከተን ነው። አሁን ያለው የሳውዝጌት ቡድን እንዳውም የካታር ላይ ይዞት የቀረበው ቡድን በቃ እንግሊዞች እግር ኳስ ላይ ፈጥረነዋል ለሚሉት በጎ አስተዋጽኦ፣ ለእግር ኳስ እድገት ነበረን ለሚሉት አበርክቶ ጥሩ ማሳያ ሊሆን የሚችል ለውጥ ታይቶበታል የሚሉ ሀሳቦችን ተመልክተን ነበር። በትክክልም በዛ ደረጃ የብሔራዊ ቡድኑ አሰልቺ አጨዋወት ወደ ሳቢ አጨዋወት ተቀይሯል። ይህንን ውለታውን ዩሮ final መድረሱን፣ ዓለም ዋንጫ ግማሽ ፍጻሜ መድረሱን፣ ትልልቅ ቡድኖች ጋር ሲገናኝ ብሔራዊ ቡድኑ ያለው የማሸነፍ ስሜት በጣም መሻሻሉን እሱን ግምት ውስጥ ካስገባን ከጋሬት ሳውዝጌት የተሻለ በቅርብ ዓመታት እንግሊዝ ብሔራዊ ቡድን ላይ ያንን ያደረገ አሰልጣኝ ቀድመን ላናነሳ እንችላለን። ግን የትላንት ጥሩ ስራ ለአሁን እግር ኳስ ላለመወቀስ ወይም ደግሞ እንደ ውለታ ሊታይልህ አይችልም። ባለፈው ዓለም ዋንጫ ላይ ግማሽ ፍጻሜ ስለደረሰ ቀጣዩ አውሮፓ ዋንጫ ላይ ዋንጫ ይጠበቅበት ነበር ወይም ፍጻሜ መድረስ ይጠበቅበት ነበር። ያንን አድርገዋል። 2020 ላይ ፍጻሜ ደርሷል በአውሮፓ ዋንጫ። አሁን ከዛ የተሻለን ውጤት ነው የሚጠብቁት። ያ ማለት ዋንጫ ነው። ስለዚህ ጋሬት ሳውዝጌት የሚለካው ከዚህ በኋላ በዋንጫ ነው ማለት ነው። የዓለም ዋንጫውን ግማሽ ፍጻሜ፣ የአውሮፓ ዋንጫውን ፍጻሜ መድረስን እና ዋንጫ ለማንሳትን ምንድነው የእርካታ ጥግ አድርገው የሚያዩ ሚዲያዎችም እንግሊዛውያን ደጋፊዎችንም ማግኘት አሁን ከባድ ሆኗል። ምክንያቱም ከትናንት የተሻለን ውጤት ነው የሚጠብቁት። ግን አልፎ አልፎ ደግሞ በጨዋታዎች ላይ የምንመለከታቸው አሰልጣኙ እንዲህ ቢያደርግ አይነት የምንላቸው፣ ይህንን ባያደርግ ነው፣ ከተጫዋች ምርጫ፣ ከጨዋታ ታክቲክ፣ ከስትራቴጂ አንጻር የሚነሱ ድክመቶች አሉ በየጨዋታዎች ላይ። ስለዚህ ለአሰልጣኙ መወቀስ ወይም አሰልጣኙ ላይ ለሚሰነዘሩ ትችቶች እነዚህን ጉዳዮች እናነሳለን እንጂ ብሔራዊ ቡድኑ ላይ ለፈጠረው የሚታይ ተጽዕኖ ግን አሁንም ገበያ ላይ ካሉ አሰልጣኞች ምናልባት ይህንን ቡድን ይዞ የተሻለ ነገር ሊያመጣ የሚችለው እከሌ ነው ብሎ በአንድ ሁላችንም የሚያስማማ ሀሳብ ማንሳት ትንሽ አስቸጋሪ
ግን በዙሪያ ካሉት
እኔ ሀሳቤ ሌላ አሰልጣኝ ቢመጣ የተሻለ ሊያደርገው ይችላል። ምንም ጥርጥር የለኝም። ግን ጋሪ ሳውዝጌት በእንግሊዝ ብሔራዊ ቡድን ላይ የፈጠረውን ተጽዕኖ ከተመለከትን አሁን በሚነሳበት ደረጃ ትችት ሊነሳበት አይችልም። በጣም ውጤታማ የሆነ ብሔራዊ ቡድን፣ የመጀመሪያው እንኳን 2018 ላይ ከ1996 በኋላ የተለየ ከፍታ ላይ የደረሰ ብሔራዊ ቡድን ነው። ቅድም እንዳነሳሁት ደግሞ በስብስብ ደረጃ፣ በጥራት ደረጃ በጣም አስገራሚ ስብስብ የነበረው ብሔራዊ ቡድን ስለነበረው አስቀድሞ የእንግሊዝ ብሔራዊ ቡድን እና ትልቅ ደረጃ ላይ ማድረስ ችሏል ብሔራዊ ቡድኑን። የአሁኑ ስብስብ በጣም ምርጥ ስብስብ ነው። ግን ደግሞ ፖርቱጋል ብሔራዊ ቡድን፣ የፈረንሳይ ብሔራዊ ቡድን፣ ሌሎች ብሔራዊ ቡድኖችን በተመሳሳይ መልኩ በጣም አስገራሚ ስብስብ ይዘው ነው ወደ ውድድሩ የሚያመሩት። ያውም ደግሞ ዋንጫ የማሸነፍ ልምድ ይዘው። ለምሳሌ የፈረንሳይ ብሔራዊ ቡድን የዓለም ዋንጫ አሸናፊ ሆኖ፣ ሁለተኛ የዓለም ዋንጫ የፍጻሜ ተፋላሚ ሆኖ፣ ቀድሞ የነበሩ ወጣት ተጫዋቾች በደንብ ጎልብተው ነው በዚህ ስብስብ ላይ የሚገኙት፣ አሁን የአውሮፓ ዋንጫው ላይ የሚገኙት ከመጀመሪያ ተገማሾች መካከል ይጠራሉ፣ ልክ እንደ እንግሊዝ ብሔራዊ ቡድን። ስለዚህ አሁን የእንግሊዝ ብሔራዊ ቡድን እኔ ዋንጫውን የግድ ማሸነፍ አለበት ብዬ እንግሊዛውያን ያላቸው ይታወቃል።
አሁን የቀረው እኮ እሱ እኮ ነው አይደለ? 2018 ላይ ግማሽ ፍጻሜ መጓዝ ችሏል ብሔራዊ ቡድኑን ይዞ። 2020 ላይ የፍጻሜ ተፋላሚ ነበር፣ ዋንጫ አላገኘም። 2022 ላይ ሩብ ፍጻሜ ላይ ቀርቷል። ስለዚህ 2024 ላይ ስንመጣ ጋሬት ሳውዝጌት ካሁን በኋላ ከሱ ሊጠበቅ የሚችለው ከፍ ያለው ውጤት ዋንጫ ነው። ዋንጫ ማንሳት አለበት። የእንግሊዝ ብሔራዊ ቡድን ደግሞ መለኪያው ሊሆን የሚችለው ዋንጫ ነው አይደለ? ትልቅ ብሔራዊ ቡድን።
አሰልጣኙ ክለቡ ብሔራዊ ቡድኑን እኮ ይዞ የመጣበትን ደረጃ ነው የሚያሳየው። አሁን አሰልጣኙ የግማሽ ፍጻሜ፣ የሩብ ፍጻሜ፣ የፍጻሜ ተፋላሚ ሆኖ አሁን እንግሊዛውያን ከመቼውም ጊዜ በላይ ቀድሞ ሚዲያው እንደሚያደርገው ሳይሆን ማሸነፍ አለበት፣ ያሸንፋል ብለው አንዳንድ ጊዜ እንደውም ፕሮፓጋንዳ ነው የሚመስለው፣ ሌሎች ብሔራዊ ቡድኖች ላይ ተጽዕኖ የመፍጠር ስራ ነው የሚመስለው።
የ2004ቱ ስብስብ፣ አሁን ቅድም አንተ የጠቀስከው ስብስብ አሁን ሚዲያ ገነነው ብዬ ነው የማስበው እኔ፣ እነ ዋይን ሩኒ የነበሩበት ማለት ነው አይደለ? በወጣቱ ነው የሄደበትና ሚዲያቸውም ይታወቃል በደንብ ብሔራዊ ቡድኑን ይገፋል፣ ብዙ ስህተቶችን እንዲሰሩ የሚጋብዝ ይመስለኛል። ከዛ በኋላ መሻሻሎች አሉ። አሁን ቡድናቸውም እየጎለበተ እየጠነከረ በስነ ልቦናም በብቃትም እየጠነከረ እየመጣ ስለሆነ የሚዲያውም ግፊት በተወሰነ መልኩ ቀንሶ እየተመለከት ነው እንገኛለን። ግን እኔ ሳውዝጌት ይህን ዋንጫ ይሰጣቸዋል የሚል ግምት ስለሌለ ነው። 2024 ላይ ይህን ዋንጫ ይሰጣቸዋል የሚል ግምት ስለሌለ ነው።
ሊሆን ይችላል። እኔ የእሱን አይደለም፣ ቅድም እኮ ያልኩ ለዛ ነው። የፈረንሳይ ብሔራዊ ቡድን፣ የፖርቱጋል ብሔራዊ ቡድን የሚገርም ስብስብ ነው ያላቸው። የፖርቱጋል ብሔራዊ ቡድን ከግብ ጠባቂው ጀምሮ እስከ አጥቂ ያሉትን ተጫዋቾች ተመልከት። በጣም የሚገርም ስብስብ ነው የፈረንሳይ ብሔራዊ ቡድንም። እንደውም እያንዳንዱ ስብስብ ከተመለከትን አንዳንድ ከተጫዋቾች ዋጋ ጋር በተያያዘ የሚያነሱ ቁጥራዊ መረጃዎችን የሚያነሱ ተቋሞች የእንግሊዝ ብሔራዊ ቡድን ከፍ ሊያደርጉት ይችሉ ይሆናል እንጂ በየቦታቸው ተጫዋቾችን ብናመዛዝን በጣም አስገራሚ ስብስብ ነው የፈረንሳይና የፖርቱጋል ብሔራዊ ቡድንም። ስለዚህ በጨዋታው ላይ ምንም አራት ውስጥ ገብቶ የፍጻሜ ተፋላሚ ሆኖ ቢያጠናቅቅ አሁን ለእኔ የእንግሊዝ ብሔራዊ ቡድን ጋሪ ሳውዝጌት በጣም ስኬታማ ነው ብዬ ነው የማስበው። ቅድም ያልከው የ2004ቱ ውድድር በማን ነው ብሔራዊ ቡድን ሚዲያው ያሉ ተጫዋቾች በጣም አስገራሚ ስለነበሩ በዛ ልክ ማውራቱ ብዙ የሚገርም አይደለም። እነ ላምፓርድ፣ እነ ጄራርድ በጣም አሪፍ የነበሩበት ጊዜ ስለነበረ ሩኒ የመጀመሪያ ነበረ።
ማለት ገና የመጀመሪያ የብሔራዊ ቡድን
ሩኒ ገና ነው፣ ግን እነ ስኮልስ አማካይ ስፍራ ላይ እነ ቤካም፣ ጄራርድ፣ ላምፓርድ፣ ስኮልስ እና ቤካምን የያዘ ስብስብ ነው። አጥቂ ላይም በጣም ግሩም ተጫዋቾች ነበሩ። እነ ጆን ቴሪን፣ ማይክል ኦወን ነበረ ከፊት ለፊት ላይ የነበረው። ስለዚህ ጥሩ ብሔራዊ ቡድን ነበረ ብዬ ነው የማስበው። አሁን ያለው ስብስብ ላይ ለእኔ ምናልባት የእንግሊዝ ብሔራዊ ቡድን በመጡ አሰልጣኞች ብዙ ተለውጧል። ተጫዋቾች ተለውጠዋል፣ አሰልጣኞችም ተለውጠዋል። ጋሬት ሳውዝጌትም ቀድሞ የሚያውቃቸውን ተጫዋቾች ማግኘቱ ብሔራዊ ቡድኑ ላይ ትልቅ ተጽዕኖ እንዲፈጥር አድርጎታል። ቁጥሮች በሙሉ የሚያሳዩት ጋሬት ሳውዝጌት በጣም ምርጥ አሰልጣኝ መሆኑን ነው ከእንግሊዝ ብሔራዊ ቡድን ጋር። ቅድም እንደተነሳው ደግሞ አንዳንድ ውሳኔዎችን የፔፕ ጋርዲዮላ ልንተች እንችላለን። እንደውም የፔፕ ጋርዲዮላ በዛም ቻምፒየንስ ሊግ ላይ በጣም ብዙ ከማሰብ የተነሳ ብዙ ስህተቶችን ይሰራል ብለን እኮ ብዙ ስንተች ነበር።
ስኬቱ ሸፍነዋል አይደለ እሱ?
አዎ፣ እንደ ለምሳሌ በየአመቱ ጨዋታው ውድድሮች ይደረጋሉ። በየአመቱ አራት አራት ምናምን ውድድሮች ታደርጋለህ። ከዛ ውስጥ የፔፕ ጋርዲዮላ እንትን ለማድረግ አይደለም፣ ዋንጫ የማሸነፍ እድልህን ስፋቱን ለማሳየት ነው። የብሔራዊ ቡድን ግን ትልልቅ ብሔራዊ ቡድኖች በአውሮፓ ዋንጫ ላይ እና በዓለም ዋንጫ ላይ በየ2 አመቱ ቢያንስ የሚመጣ ውድድር ስለሆነ በዛ ውድድር ላይ የምትሄድበት መጠን ስኬትንም በደንብ ማሳየት ይኖርበታል እና ለእኔ የእንግሊዝ ብሔራዊ ቡድን ላይ ትልቅ ተጽዕኖ ፈጥሯል። ውጤታማ መንገድንም የእንግሊዝ ብሔራዊ ቡድንን ከፍ በማድረግም ትልቅ ለውጥ ያመጣ አሰልጣኝ ነው ብዬ ነው የማስበው ቅድም ካነሳኋቸው ምክንያቶች አንጻር። እና የምሳሌ የፈረንሳይ እና የእንግሊዝ ብሔራዊ ቡድን ጨዋታ እኔም ጥያቄ አለኝ። ለምሳሌ የዛን ቀን ቡካዮ ሳካን ባይቀይረው ብዬ ነበር፣ live ስናስተላልፍ ነበረ። በጣም ጥሩ ነው ብዬ ነበረ። ምክንያቱም በጣም ጥሩ የተጫወተ ስለነበረ፣ ተጽዕኖም ግልጽ ስለነበረ፣ ግን ደግሞ ከተፈጠሩ እድሎች አንጻር እኔ አሰልጣኙ ምንም ነገር የዛን ጊዜ ሊያደርግ የሚችለው ነገር አልነበረም። እንደዚህ አይነት ስህተቶች ይፈጠራሉ ብዬ ስለማምን ማለት ነው። ሌሎቹም ላይ እንደዚህ ከጣሊያን ብሔራዊ ቡድን ጋር
ጎሉን ካስቆጠረው በኋላ ሙሉ ደቂቃውን early ነው ጎሉን ያስቆጠረው። ሶስተኛው አራተኛ ደቂቃ ላይ ይመስለኛል ሉክ ሾው ጎሉን ያስቆጠረው። ከዛ በኋላ ሙሉ ለሙሉ ወደ መከላከሉ ነው የገባው። የጣሊያን የ2020 የዩሮ final ማለት ነው።
የዩሮ final
ላይ የተደረገው።
የአውሮፓ ዋንጫው ላይ አሰልጣኙ እንደ አሰልጣኝ የመጣበትን መንገድ ነው እያነሳን ያለ። የፍጻሜ ጨዋታ ላይ ቅድም ብያለሁ፣ ትልልቅም አሰልጣኞች ስህተት ሊሰሩ ይችላሉ። በዛ ላይ በደንብ በጥንቃቄ ለመከላከል ሞክረዋል። ሁለተኛ ብሔራዊ ቡድኑ ላይ ያለው ጫና ይታወቃል። ከ19 አንድ የዓለም ዋንጫ ብቻ ያሸነፈ ብሔራዊ ቡድን ነው። ጥሩ ጉዞ እንኳን ያደረገው ከ96 በኋላ ነው አይደለ? ስለዚህ ጫና፣ በጣም ብዙ ጫና ያለበት ብሔራዊ ቡድን ነው። ያንን ብሔራዊ ቡድን በጥንቃቄ አሸንፎ ዋንጫው እንዲወስድ ሞክሮ የተጠናቀቀው በመለያ ምቶች ነው። ትልቅ ጉዞ ያደረገበት፣ የፍጻሜ ተፋላሚ የነበረበት ውድድር ነውና ለእኔ ሳውዝጌት ምናልባት ከዚህ በኋላ ሊቀየር ይችላል፣ ሌላም አሰልጣኝ ሊመጣ ይችላል፣ የተሻለም ሊሆን ይችላል። እስካሁን በመጣበት ግን በዚህ ደረጃ መውረድ አለበት። እንደውም አንዳንድ አስተያየቶች የእንግሊዛውያን አስተያየት ሲሰጡ ያለውን በጣም ምርጥ ስብስብ ወይም ወርቃማውን ትውልድ የገደለው አሰልጣኝ ነው ሁሉ የሚል አስተያየት ይሰጣልና ይሄ በፍጹም ትክክል አይደለም የሚል ሀሳብ።
ምናልባት እንደ ቤልጅየም ብሔራዊ ቡድን እንዳይሆን ስጋት አለኝ እኔ። የቤልጅየም ብሔራዊ ቡድን ጥሩ ወርቃማ ትውልዱ ለረጅም ጊዜ ሳይጠቀምበት ቀርቷል አይደል? ዋንጫ አላመጣም እና ያንን ስብስብ ለረጅም ጊዜ ሲመሩ የነበሩት ማርክ ቪልሞትስ ናቸው እና እሳቸው አባክነውታል፣ አምክነውታል ተብሎ ነው የሚታሰበው አይደል? የቤልጅየም ብሔራዊ ቡድንን ስብስብ። ስለዚህ አሁንም የእንግሊዝ ብሔራዊ ቡድን ስብስብ በጋሪ ሳውዝጌት ስር እንደዚህ አይነት እድል ወይም ደግሞ እንደዚህ አይነት እጣ ይገጥመዋል የሚል ስጋት ስላለኝ ነው እንጂ በቡድኑ ላይ መሻሻሎችን አላመጣም ማለት አይደለም። ከዚህ በፊት እኔ አሁን የእንግሊዝ ብሔራዊ ቡድን በዚህ ደረጃ ለዋንጫ ሲፎካከር፣ ዓለም ዋንጫ ላይም አውሮፓ ዋንጫ ላይም ሲፎካከር ያየሁት በሳውዝጌት ስር ነው። ስለዚህ ለውጦች አሉ፣ መሻሻሎች አሉ። ግን እነዚህ መሻሻሎችና ለውጦች ዋንጫና ስኬት የማያመጡ ከሆነ አሰልጣኙ ለሌላ ምርጥ ስብስብ ነው የያዘው። ስለዚህ ለሌላ አሰልጣኝ ቦታውን ትቶ ስኬቶችን የእንግሊዝ ብሔራዊ ቡድን ማጣጣም ይኖርበታል ብዬ አስባለሁ።
ወደ ማንቸስተር ዩናይትድ ሊመጣ ይችላል እየተባለ
ምናልባት የዲዲዬ ዴሾን ጉዳይ ቀደም ሲል እያነሳችሁ ነበር። ቡድኑ ካለው ሀብት አንጻር፣ ቡድኑ ወይም ሀገራቱ ካላቸው የተጫዋቾች አቅም አንጻር አሰልጣኞቹ እያሳዩት ያሉት ነገር output ኡ በቂ አይደለም የሚሉ ትችቶች ከሚሰነዘርባቸው አሰልጣኞች ሳውዝጌት ነው አንዱ፣ ሌላው ዴሾ ነው። ያው ሌሎች ቡድኖች ጋር ስናነጻጽር አሁን የሚጠበቁ ቡድኖችን ቆየት ብለን ስናነሳ አብረን የምናነሳው ጉዳይ ይሆናል። ግን የአሁኑ ስብስቡ ሚዛኑን ያልጠበቀ ስብስብ በሚልም ትችቶች ተሰንዝረውበታል። ለምሳሌ የዚህ ዓመት አጥቂ የበዛበት፣ የአጥቂ ምርጫ ነጻነት ያለው ግን ደግሞ አማካይ ቦታ ላይ ትንሽ ውስንነቶች ያሉበት፣ በግራ መስመር በኩል በ2022 የዓለም ዋንጫ በጣም ብዙ የምርጫ ነጻነት የነበረው፣ ለምሳሌ 2022 ላይ እነ ፊል ፎደን፣ ማርከስ ራሽፎርድ፣ ጄምስ ማዲሰን መስመር ላይ አውጥቶ ያጫውተው ስለነበረ፣ እንደዚሁም ጃክ ግሪሊሽን የመሳሰሉ ተጫዋቾች ግራ ላይ በጣም በደንብ የምርጫ ነጻነት የነበረው፣ አሁን ላይ ግን ፊል ፎደን እሱም ወደ መስመር አውጥቶ ካጫወተው እንጂ በሲቲ የነጻ ሚና ነው አመቱን ሙሉ የነበረው።
በእንግሊዝ ብሔራዊ ቡድን ጥሩ እንቅስቃሴ ሲያደርግ አንመለከተውም ፊል ፎደን።
አዎ፣ እሱን ዝርዝሮቹን በደንብ እናነሳቸዋለን ብዬ ነው። ከዛ ውጭ አንቶኒ ጎርደን እና ኤቤሬቺ ኤዜ ወደ ይህንን እድል ሊጠቀሙ የሚችሉ፣ ሊጉ ላይ ጥሩ performance ሲያደርጉ በወዳጅነት ጨዋታዎችም ጥሩ ሲንቀሳቀሱ ካየናቸው ተጫዋቾች፣ እንደዚህ ሚዛኑን ያለመጠበቅ ነገር፣ ግራ ላይ ብዙ ተጫዋቾችን ይዞ በቀኝ መስመር ላይ በጣም ውስን ተጫዋቾችን መያዝ ነገር፣ ዘንድሮ ቀኝ ላይ ጥሩ ተጫዋቾችን ይዟል፣ ግራ ላይ የመሳሳት ነገር እንመለከታለን። አጥቂዎች በጣም ጥሩ ጥሩ አጥቂዎችን ከምንም በላይ ሃሪ ኬንን ይዟል። ከዛ ውጭ በአስቶን ቪላ በጣም ጥሩ የውድድር ዘመን ያሳለፈው ዋትኪንስ አለ። እነዚህን ሁሉ ተጫዋቾች ይዟል። ግን ደግሞ ፈጣሪ ተጫዋቾች ችግር ያለበት ቡድን ነው። መከላከሉ ላይ በተመሳሳይ እንደዚህ አይነት ችግሮች ያሉበትና አጠቃላይ በጀርመን የሚኖረው ቆይታ ልክ እንደቀደሙት ውድድሮች በደንብ የሚጠበቅ እንዳይሆን የሚያደርገው የቡድኑ ሚዛን አለመጠበቅ ነው የሚሉ አስተያየቶች ይሰጣሉ። አንድ ቦታ ላይ በጣም ጥሩ ስብስብ አለ፣ ሌላኛው ቦታ ላይ ደግሞ የሳሳ ነገር አለ እና ቡድኑ ሚዛኑን አለመጠበቁ፣ ይሄ ሀሳብ ያስማማችኋል?
በተወሰነ መልኩ ሊያስማማ ይችላል። አሁን ለምሳሌ ቡካዮ ሳካ በሚሰለፍበት መስመር ላይ ቡካዮ ሳካ የሆነ እክል ቢገጥመው ወይም ደግሞ የአቋም መዋዠቅ በአርሰናል በመጨረሻዎቹ ጨዋታዎች ላይ አቋሙ ሲወርድ ተመልክተናል እና እንደዚህ አይነት አጋጣሚዎች ሲመጡ በዛ ቦታ ላይ አሁን ለምሳሌ ትክክለኛ በዛ ቦታ ላይ የመስመር ተጫዋች ሆኖ ሊሰለፍ የሚችል ተጫዋች የለም አይደለ? ስለዚህ እሱም ራሱ አሁን አብዶ ላነሳው ሀሳብ በደንብ ማሳያ መሆን የሚችል ይመስለኛል። በቀኝ በኩልም ከተመለከተን ትክክለኛው የመስመር ተጫዋች አንቶኒ ጎርደን ነው አይደለ? ከዛ ውጪ ፊል ፎደንን ነው በዛ ቦታ ላይ ሊያጫውተው የሚችለው ወይም ደግሞ ኤቤሬቺ ኤዜን ነው በዛ ቦታ ላይ ሊያጫውተው የሚችለው። ስለዚህ የተወሰኑ አማራጮችን አጥብቦ የሄደ ይመስለኛል አሰልጣኝ ጋሪ ሳውዝጌት። አማካይ ክፍል ላይና አጥቂ ክፍል ላይ በርካታ ተጫዋቾችን መርጦ የሄደ ነው የሚመስለኝ። አማካይ ክፍል ላይ አሁን ለምሳሌ ወደ አምስት የሚጠጉ ተጫዋቾች ይመስለኛል አይደለ?
አዎ፣ ኮቢ ማይኖ፣ አዳም ዋርተን፣ ቤሊንግሃም፣ አርኖልድም አሁን ያው
አዳም ዋርተን፣ ራይስ፣ አርኖልድም አማካይ ነው። ስለዚህ ወደ አምስት ወደ ስድስት የሚጠጉ ተጫዋቾችን አማካይ ላይ ይዟል። ፊት መስመር ላይ ሶስት ተጫዋቾች የፊት መስመር ሶስት ተጫዋቾችን ይዟል። ተከላካዮች ላይ በቀኝ በኩል በደንብ ያደላ ይመስላል አይደለ? ኤዝሪ ኮንሳ አለ፣ ካይል ዎከር አለ፣ ኬራን ትሪፒ አለ በቀኝ መስመር ላይ ብቻ። ሉክ ሾው ደግሞ በግራ መስመር ላይ ብቻ የተመረጠው ተጫዋች ነው። ጉዳት ያለበት ተጫዋች ነው። ምናልባት የመክፈቻም ጨዋታ ያልፏል እየተባለ የሚነገር ተጫዋች ነው። በዛ ነገር ከተመለከትነው በዛ በኩልም ደግሞ ሚዛኑ ሳይጠብቅ ነው አሰልጣኝ ጋሪ ሳውዝጌት እየተጓዘ የሚገኘው ብለን መናገር እንችላለን። እና አብዱ የተመለከትካቸው ቦታዎችም ትክክል ይመስሉኛል። በአሰልጣኙ በኩል በአንድ በኩል የሳሳ ስብስብ ይዞ ሄዷል። በአንድ በኩል ደግሞ ብቃታቸው ላቅ ያሉ ተጫዋቾችን አንድ ቦታ ላይ ደግሞ ከምቸት የማድረግ ሁኔታ እንመለከታለን እና ይሄም ደግሞ አውሮፓ ዋንጫው ላይ ምናልባትም ሊጎዳው የሚችል ይመስለኛል። እንደዚህ አይነት tournament ኦች ላይ የተወሰኑ ስህተቶች ተጫዋችን በጉዳት ከጨዋታ ውጭ ሊያደርጉ ይችላሉ እና በዛ ረገድ ከተመለከትነው ያን ቦታ የመሸፈን እድሉን ያጠብበታል ብዬ አስባለሁ አሰልጣኝ ጋሬት ሳውዝጌት። ስለዚህ አውሮፓ ዋንጫው ላይ በተወሰነ መልኩ ችግር ሊፈጥርበት ይችላል።
እኔ ደግሞ እሱም ሳውዝጌት የሚሰጠው አስተያየት ሁለት ሶስት ቦታዎች ላይ የሚጫወቱ ተጫዋቾች አሉ። ለምሳሌ ትሬንት አሌክሳንደር አርኖልድን ከተመለከትን የተመረጠው አማካይ ስፍራ ላይ ነው። ለምሳሌ ዎከር ቢጎዳ ያለምንም ጥርጥር በቀኝ ተከላካይነት አሁን በዓለማችን ላይ ከምንጠቅሳቸው ሁለት ምርጥ ተከላካዮች መካከል ናቸው ሁለቱም። እሱን ወደ ኋላ መልሶ መጫወት ይችላል።
አዎ፣ ግን አብረህ ማንሳት ያለብህ ምንም ጥያቄ የለውም እሱ ላይ፣ ግን ማንሳት ያለብህ ደግሞ ከአርኖልድ ጋር በተያያዘ የሚነሳው ትችትም ነው፣ ድክመቱም ነው። መከላከል ላይ ልክ ማጥቃቱ ላይ ቡድንን እንደሚያግዘው ማጥቃቱ ላይ የነበረውን quality ወይም የሚያሳየንን ጥንካሬ መከላከሉ ላይ ሲደግመው አለማየት እና የመከላከል ድክመቱንም
በቀኝ ላይም አማራጭ አለው።
አማራጭ አለው የሚለው ለማሳየት ነው። ትሪፒ አለ። ትሪፒን ወደ ግራም ወስዶ ሲጫወትበት ተመልክተናል በአንዳንድ ጨዋታዎች ላይ። ቺልዌል ለምሳሌ አብዛኛውን ጊዜ በጉዳት ነው ያሳለፈው። ሉክ ሻውን በጉዳት ነው ያሳለፈው። የእንግሊዝ ብሔራዊ ቡድን ጥሩ የግራ ተከላካዮች አሉት፣ ግን በጉዳት ምክንያት ጨዋታ አላደረጉም። ስለዚህ ከነዚህ መካከል አንደኛውን መርጦ በተለያዩ ቦታዎች ላይ መጫወት የሚችሉ ተጫዋቾችን ቡድን ውስጥ ማካተቱ ምናልባት በብሔራዊ ቡድን ውስጥ ቀዳዳ እንዳይፈጥር። እኔ ባለፈው ጨዋታ ጥሩ ጨዋታ አልነበረም። ለማየት የማይማርክ፣ ምንም ደስ የማይል ጨዋታ ነበረ። 1-0 በአይስላንድ የተሸነፈበት ጨዋታ ምንም የማይማርክ ጨዋታ ነበረ። በእርግጥ ሙሉ ቋሚ 11ዱን ይዞ ሲገባ የተለየ ቡድን እንደሚሆን እንጠብቃለን። የተወሰኑ ተጫዋቾች ሲገቡበት፣ ሁሉም አንድ ላይ ሲገናኙ ለማለት ነው። ስለዚህ ተከላካይ ስፍራ ላይ የኔ ጥያቄ የነበረው የማዲሰንንና የራሽፎርድን ጥያቄ ብቻ ነው። ራሽፎርድ ቢኖር በጣም የተሻለ ነገር ማድረግ ይችላል። ከልምድም አንጻር ብዙ ወጣቶች ያሉበት ብሔራዊ ቡድን ነው። አሁን ኮቢ ማይኑ፣ ቡካዮ ሳካ ገና 23 ዓመቱ ነው። በርካታ ጨዋታዎችን ስላደረገ ነው እንጂ ጎርደን፣ በጣም በርካታ ወጣቶች፣ ራሱ ፎደን 24 ዓመቱ ነው ገና እና ልምድ ያላቸው ተጫዋቾች ብሔራዊ ቡድን ውስጥ ያስፈልጋሉ እና በአንድ ጊዜ ልምድ ያላቸው ተጫዋቾች ከብሔራዊ ቡድን ውስጥ ወጡብኝ እና ይሄ ምናልባት ብሔራዊ ቡድኑን በአውሮፓ ዋንጫው ላይ እንዲቸገር ሊያደርገው ይችላል።
አዎ፣ አንቶኒ ጎርደን።
ግን በፊት መስመር ላይ ሁለት ሶስት ቦታ ላይ የሚጫወቱ ተጫዋቾች ፎደን ጨምሮም ቡካዮ ሳካ፣ በቀኝ መስመር በኩል ቅድም ስንጠቅስ ነበረ እነ ጎርዶንን የመሳሰሉ በርካታ ተጫዋቾች በዛ ቦታ ላይ መጫወት ይችላሉ። አማካይ ስፍራ ላይም አማራጮች አሉት። ቤሊንጋም አጥቂ ሆኖ ተመረጠ እንጂ ሊጫወት የሚችለው የአጥቂ ሆኖ ነው የሚጫወተው።
አማካይ
በተለያዩ መንገዶች ሊጠቀምበት ይችላል። ግን ከዴክላን ራይስ እና ከሌላ አንድ አማካይ ጋር መሀል ላይ ሊያሰልፈው፣ ከሁለቱ ጋር ነው አንድ ሌላ ተጫዋች ሊያሰልፍ የሚችለው እና ብዙ አማራጮች ያሉት ብሔራዊ ቡድን ስለሆነ አሁን ያሉ ችግር ሊፈጥሩ ይችላሉ በተባሉ ቦታዎች ላይ የመሰለፍ የሚችሉ ተጫዋቾች እንዳሉ ይሰማኛል። እኔ የኮል ፓልመርን ጨምሮ በጣም ጥሩ ግራ እግር ተጫዋቾች ያሉት ብሔራዊ ቡድን ነው እና በተለያየ መንገድ እነዚህን ተጫዋቾች እንዴት ይጠቀማቸዋል የሚል ጥያቄ ነው። እንደተባለው እኔም ጥያቄዎች አሉኝ ሳይመረጡ የቀሩ ተጫዋቾች ላይ። ለምሳሌ ጃክ ግሪሊሽ ቢኖር በጣም የተሻለ ነው ብዬ ነው የማስበው በዚህ ብሔራዊ ቡድን ውስጥ፣ ልክ ማቲሽ እንደተናገረው ማለት ነው፣ አለመመረጣቸው ጥሩ ነው ብሏል። ምክንያቱም ሰርቢያ ብሔራዊ ቡድን ጋር በምድብ ይገናኛሉ አይደለ?
የመጀመሪያው
ጨዋታ ከሰርቢያ ጋር ነው የሚያደርጉት እና የራሽፎርድ እና የግሪሊሽ በተለይ አለመኖር፣ ማዲሰንም ከጉዳት ይመለስ እንጂ ቅድም ስለ ፈጠራ ስናነሳ በእንግሊዝ ብሔራዊ ቡድን ውስጥ አሁን እንግሊዛዊ ሆኖ ምርጥ ከሚባሉ ተጫዋቾች መካከል አንደኛው ነው እና እንደዚህ ተጫዋቾች ቢኖሩ ብዬ የማስባቸው፣ ቢመረጡ ብዬ የማስባቸው ተጫዋቾች አሉ። ግን ደግሞ እንዴት ይጠቀሙባቸዋል የሚለውን የመጀመሪያውን ጨዋታ መመልከት ይኖርብኛል። መመልከት ግን ብዙ አማራጮች ያሉት ብሔራዊ ቡድን ስለሆነ ቀዳዳዎችን መሸፈን የሚያስችል አቅም አለው።
አዎ፣ ግን ያው ተጫዋቾችም አሰልጣኞችም በየጨዋታ ላይ makeshift ሲኖር ብዙ ይቸገራሉ። ትልቁ ነገር እሱ ነው። Versatile ተጫዋቾች በብዛት አሉኝ ብለህ ዛሬ የተጠቀምክበትን ተጫዋች ነገ ሌላ ቦታ ላይ ስታሰልፈው እያንዳንዱ ጨዋታ ውህደት ላይ ችግር ሊፈጥርባቸው ይችላል። እሱ ነው ትልቁ ስጋት። ከዛ ውጭ የልምድ ጉዳይ ያነሳው በጣም መሰረታዊ ይመስለኛል።
ብዙ ብሔራዊ ቡድኑ የሚቸገርባቸው ቦታዎች ላይ አዳዲስ ተጫዋቾች ነው ተስፋ ያደረጉት አሰልጣኙም እንግሊዛውያኑም ጭምር። 2022 ላይ ግማሽ ፍጻሜ ከደረሰው የዓለም ዋንጫ ስብስባቸው 13 ተጫዋቾችን ቀንሰዋል። ከነዚህ መካከል ደግሞ አሰልጣኙ የማይደራደሩባቸው ቋሚ ተሰላፊዎች በአንዳንድ ጨዋታዎችም ላይ የሚወቀሱባቸው ለምሳሌ እነ ሃሪ ማጓየር፣ ጆርደን ሄንደርሰንን፣ ኬቪን ፊሊፕስን፣ ካልቪን ፊሊፕስን የመሳሰሉ ተጫዋቾች የአሰልጣኙ regular starter የምንላቸው የመደበኛ ተሰላፊ የነበሩ ግን በዚህ ውድድር ላይ የሌሉ ተጫዋቾች ናቸው። አንዳንድ ቦታዎች ላይ ከልምድ የግድ የሚያስፈልጋቸው ለምሳሌ የተከላካይ አማካይ ቦታ ላይ ሌላው ቡድኑ ሊቸገር የሚችልበት ቦታ እንደሚሆን ይጠበቃል። ጉዳትን፣ ድካምን፣ ቅጣትን ግምት ውስጥ ማስገባት አለብን ጨዋታዎች በሄዱ ቁጥር። ለምሳሌ በ4-3-3 ምናልባት የሚጫወቱ ከሆነ ከቤሊንግሃምና ከራይስ ጋር ማንን ያጣምራሉ? ሶስተኛ ተጣማሪ ሊሆን የሚችለው አዲስ ተጫዋች ነው ኮቢ ማይኑ። ይህ ማለት ትልቅ ውድድር ላይ ልምድ የሌለው ተጫዋች ሊሆን ይችላል። አዳም ቫርተን፣ አርኖልድ።
አማካይ ስፍራ ላይ ዴክላን ራይስ ራሱን ትልቁ ተጫዋች ሆኖ አግኝቶታል።
ልክ ነው። በድንገት እሱን ነው የምልህ። ከራይስና ከቤሊንግሃም ለምሳሌ አንዳቸው ቢጎዱበት ወይም ሁለቱን ቢያጣ እዛ ቦታ ላይ በሙሉ አዲስ፣ እነዚህ ቦታዎች ደግሞ ያው በእግር ኳስ በጣም ልምድ ያላቸው ተጫዋቾች በደንብ ማሰብን መጠንቀቅን የሚፈልጉ ቦታዎች ናቸውና እዚህ ቦታ ላይ ያለውን ችግር በደንብ ለማንሳት ነው። ቀደም ሲል የአጥቂ ይሄ link up player ም ችግር ያለ ይመስለኛል። አሁን 10 ቁጥር ቦታ ላይ የማዲሰንን አንስተናል።
ቤሊንግሃም ነው እሱ ቦታ ላይ ሊሰለፍ የሚችለው፣ ግን ኤቤሬቺ ኤዜም እዛ ቦታ ላይ በጣም ክህሎት ያለው ተጫዋች ነው። ከቤሊንግሃም ሊሰጣቸው የማይችለውንም dimension እሱ ሊሰጣቸው ይችላል።
በተለይ አንድ ለአንድ በደንብ በጣም አስደናቂ ተጫዋች ነው እና ሊጠቀም የሚችልበት ብዙ አማራጮች አሉት።
መቀነስ የሚችል ተጫዋች
ግን ደግሞ ይሄኛው ተጫዋች ቢሆን የተሻለ ነው የሚል ሀሳብ ማንም ሰው ይኖረዋል። እንደዛ ነው ቅድም ያቀረብኩት።
በትክክል የእንግሊዝ ብሔራዊ ቡድን ዝግጅት ግምት ውስጥ በማስገባት ስብስቡ በሚወራለት በሚጠበቀው ልክ እንድንገምተው የሚያደርግ ነው ወይ የሚለውን ሀሳብ አንስተናል። ሌሎች ቡድኖችንም እንመልከት። ግምት
በጣም አንድ ግን ደስ ማይል አሁንም ከጥቁር የቆዳ ቀለም ካላቸው ተጫዋቾች ጋር በተያያዘ የባለፈው የመጨረሻም ጨዋታ ላይ የተወሰኑ ተጫዋቾች በጣም ሲተቹ ነበር፣ ቡካዮ ሳካን ጨምሮ። ቡካዮ ሳካ እንደምታውቀው አመቱን ሙሉ በርካታ ጨዋታዎችን አድርጓል። ያም ሆኖ ደግሞ ከህመም ጋር ነው የተወሰኑ ጨዋታዎችን ሲያደርግ የነበረው። አንዳንድ ጨዋታዎች ላይ እንደውም አልነበረም። ለረዥም ጊዜ በርካታ ጨዋታዎችን በማድረግ በትልቅ ክብረ ወሰን ያስመዘገበ ተጫዋች በጉዳት ምክንያት ያልገባባቸው ጨዋታዎች ሁሉ ነበሩ የአርሰናል የመጨረሻ ጨዋታዎች ላይ እና እረፍትም ተሰጥቶት ነው ተመልሶ መጥቶ የመጨረሻ ጨዋታ ላይ ተቀይሮ ገብቶ የተጫወተው።
20 ደቂቃ ነው የተጫወተው።
አዎ፣ አንዳንድ የሚመጡ ትችቶች አሁንም በጣም የሚገርም ነው።
ቡካዮ ሳካና ኮቢ ማይኑ ነው በዛ ጨዋታ ላይ በአይስላንዱ ጨዋታ ላይ ትችት የደረሰባቸው። ሜዳ ላይ ከተሰለፉ ተጫዋቾች ያልተቀየረው ጥሩ እንቅስቃሴ ሲያደርግና ጥሩ ነጥብ ያገኘው ኮቢ ማይኑ ነው።
ግን በጣም አስጊ ነው።
ተመርጠው ትችት ሲሰነዘርባቸው የነበሩት ቡካዮ ሳካና ኮቢ ማይኑ ነው። ጨዋታው ላይ ግን ኮል ፓልመር፣ ፊል ፎደንን፣ ዴክላን ራይስን የመሳሰሉ ተጫዋቾች ነበሩ። በብቃታቸውም ደረጃ ከተመለከተ ዝቅ ያለ ብቃት ነው ሲያስመለክቱ
ፊል ፎደን ቅድም እንዳልከው በዚህ ጨዋታ ላይ ጥሩ አልነበረም። ማለት የማንቸስተር ሲቲ ብቃቱን ላይደግመው ይችል ይሆናል፣ ግን ደግሞ የሆነ ደረጃ የሆነ level አለ ማሳየት የሚገባ። ብሔራዊ ቡድንም ስትመጣ በክለቡም ውስጥ ሁልጊዜ አስደናቂ ላትሆን ትችላለህ፣ ግን ብሔራዊ ቡድን ላይ ጥሩ እንዳልሆነ ተመልክተናል እና አሁንም አንዳንድ ማህበራዊ ትስስር ገጾች ላይ የምመለከተው የእንግሊዝ ብሔራዊ ቡድን ዋንጫ ካላሸነፈ የተዘጋጁ አሉ።
እነዚህ ተጫዋቾች ከዚህ በፊት እነ ራሂም ስተርሊንግ፣ ቡካዮ ሳካ፣ ራሽፎርድ በተር ያለፈባቸው፣ ሳንቾ በትክክል እነዚህ።
ራሽፎርድ፣ ሃሪ ኬን አሁን ለምሳሌ በ2022 የዓለም ዋንጫ ጊዜ ፍጹም ቅጣት ምት ስቶ ነው ብሔራዊ ቡድኑ ከመንገድ የቀረው፣ ከሩብ ፍጻሜ የቀረው አይደለ? ከ2 ዓመት በፊት ግን ፍጹም ቅጣት ምት ስታችኋል ተብሎ የዘረኝነት ጥቃት የደረሰባቸው ተጫዋቾች ነበሩና በዛ ደረጃ ከተመለከትን እንግሊዝ ውስጥ double standard እንዳለ በደንብ እንመለከታለን።
እንግሊዝ መሆኑ ነው የሚገርመው እንጂ ብዙ የአውሮፓ ሀገራት ላይ ይሄ ነገር አለ። እንግሊዝ ውስጥ መሆኑ
ጥሩ። እንግሊዝም እኮ በጣም ጥሩ ነው። ምክንያቱም ከቀለም ጋር በተያያዘ አሁን ብሔራዊ ቡድን በመምረጥ ደረጃ ብዙም የለም አይደል? በርካታ ጥቁር ተጫዋቾች የሚሳተፉበት እድል የምትሰጥ ሀገር ናት። ብሔራዊ ቡድን ላይ በርካታ ጥቁር ተጫዋቾችን እንመለከታለን። ግን ጫናውን በዚህ ደረጃ አለ እና የቡካዮ ሳካ ከአውሮፓ ዋንጫው መልስ ወደ ጨዋታ እንዲገባ አርሰናል እንደዚሁም ደግሞ እንግሊዛውያን፣ ሌሎች እንግሊዛውያን ያደረጉለት የስነልቦና ድጋፍ በጣም ከፍተኛ ነበረ ወደ ጨዋታ እንዲመጣ። በዛ ዓመት ደግሞ በጣም አስደናቂ ተጫዋች ሆኖ ወጣና ለዛ ጫና አሁንም መዘጋጀት አስፈላጊ እንደሆነ ነው የሚታየኝ።
ጥሩ፣ ሌሎች ብሔራዊ ቡድኖችን እንመልከት። ግምት ያገኙ ብሔራዊ ቡድኖች አሉ። ያው ውድድሮች፣ የሀገራት ውድድሮች በመጡ ቁጥር ግምት የማታጣው ፈረንሳይ ቀዳሚዋ ናት። በእርግጥ ግምቷ አይበዛባትም ካላት አቅም አንጻር።
ታስደነግጣል እኮ ትታቸው የምትሄደው ተጫዋቾች።
በጣም እንደ ፈረንሳይ፣ እንግሊዝ፣ ፖርቱጋል፣ ስፔን የመሳሰሉ ብሔራዊ ቡድኖችን የሚያሰለጥኑ አሰልጣኞች በጣም የሚፈተኑበት ነገር ምርጫ ይመስለኛል እና ፈረንሳይ፣ ፖርቱጋል፣ ስፔን፣ ጀርመን የመሳሰሉት እነዚህ ግምት ያገኙ
ጀርመን እንኳን አሁን በተወሰነ መልኩ ማፈግፈግ ጀምራለች። ግን አሁን የጠራቸው ሀገሮች የ talent ምንም ችግር የሌለባቸው ናቸው።
እነሱን እንዴት እንጠብቅ የሚለውን ለማንሳት ነው እነዚህን ሀገራት መጥራቴ። ከፈረንሳይ እንጀምር።
አዎ፣ የፈረንሳይ ብሔራዊ ቡድን የተጫዋች ችግር፣ የኮከቦች ችግር ያለበት አይደለም። እንደውም በርካታ ከዋክብት በሌሎች ብሔራዊ ቡድኖች ቅድም ሳሚም ስጠቅሰው እንደነበረው በቋሚነት ሊሰለፉ የሚችሉ ተጫዋቾችን ነው የፈረንሳይ ብሔራዊ ቡድን ትቶ ወደ ውድድሮች የሚሄደው። በጣም ጥሩ ነገር ያለፉት ውድድሮች ላይ ውጤታማ መሆኑ፣ በተለይ የዓለም ዋንጫውን ካሸነፈ በኋላም በድጋሚ የፍጻሜ ጨዋታ መጫወት መሸነፍን እንደ ጥሩ ነገር ላይነሳ ይችላል። የፍጻሜ ጨዋታ ላይ ግን ደግሞ እስከ ፍጻሜ መጓዝና መጫወት ለእኔ እንደ ትልቅ ስኬት ነው የማየው። ለፈረንሳይ ብሔራዊ ቡድን ስኬት ላይሆን ይችላል፣ ግን ደግሞ ጥሩ ጉዞ ማድረግ ችሏል። የነ ኦሊሴን የመሳሰሉ በጣም ምርጥ ተጫዋቾች፣ አሁን በዝውውር ገበያው ላይ እየተፈለጉ ያሉ አስደናቂ ተጫዋቾችን ሳይዝ ወደ አውሮፓ ዋንጫ የሚያመራ ብሔራዊ ቡድን ነው የፈረንሳይ ብሔራዊ ቡድን። ሜኞ በግብ ጠባቂነት አለ። በጣም ግሩም ግብ ጠባቂ ነው። የትኛውም አሁን ከኤሲ ሚላን ብቻ ሳይሆን ሌሎች ትልልቅ ክለቦችም እየፈለጉት ይገኛሉ። በደንብ መጫወት የሚችል ግሩም ግብ ጠባቂ ስለሆነ ኮናቴ፣ ኦፓሜካኖ፣ ሄርናንዴዝ፣ ኩንድን የመሳሰሉ በጣም አስደናቂ ተከላካዮችም ያሉ ስብስብ ነው። እንደውም ዊሊያም ሳሊባን ሳናነሳ ማለት ነው። የእንግሊዝ ፕሪሚየር ሊግ አሁን በተከላካዮች boss ኡ ቨርጂል ቫንዳይክ ነው ብሏል ራሱ ዊሊያም ሳሊባ። ግን ከሶስቱ መካከል ግን አሁን ያለው ይመስለኛል በቀጣይነት በቫንዳይክ መንገድ ላይ እንዳለው ይሰማኛል የሚል አስተያየት ሰጥቷል። እና ዊሊያም ሳሊባ በቋሚነት ላይሰለፍበት የሚችልበት ብሔራዊ ቡድን ነው የፈረንሳይ ብሔራዊ ቡድን። ብዙ አማራጮች አሉት በተከላካይ ስፍራ ላይ፣ አማካይ ስፍራ ላይም በተመሳሳይ እነ ሹዋሜኒ፣ ግሬዝማን፣ ራቢዮ፣ ሌሎችም ተጫዋቾች አሉ። ኪሊያን ምባፔ፣ ዴምቤሌን፣ ኮሎሙዋኒ፣ ቱረምን የመሳሰሉ ደግሞ አጥቂዎች ያሉት ስብስብ ነው እና በዚህ የአውሮፓ ዋንጫ ላይ የመጀመሪያ ቅድሚያ ግምት ከሚሰጣቸው ብሔራዊ ቡድኖች መካከል አንደኛው ቢሆን የሚገርም አይደለም። አሰልጣኝ ዴሾም እየተተቹም ቢሆን፣ በብዙ መልኩ ትችት እየቀረበባቸው ቢሆንም ብሔራዊ ቡድኑን ተፎካካሪ ሲያደርጉ ተመልክተናልና ምንም ጥርጥር የለውም የዚህ የአውሮፓ ዋንጫ ሌላኛው ተገማች ብሔራዊ ቡድን የፈረንሳይ ብሔራዊ ቡድን ነው።
አዎ፣ pattern ኡን ከተመለከትነው እኮ የፈረንሳይ ብሔራዊ ቡድን ይጠበቃል። ብዙ tournament ኦች ላይ የሚጠበቀውን አሳክቶ ነው የሚመለሰው አይደል? ከ2016 ጀምሮ ብንመለከት 2016 ላይ የአውሮፓ ዋንጫ ፍጻሜ ተፋላሚ ነው። 2018 ላይ የዓለም ዋንጫ ባለቤት ነው። 2022 ላይ ደግሞ የፍጻሜ ተፋላሚ ነው። 2020 የአውሮፓ ዋንጫ ላይ ነው ከሩብ ፍጻሜ በስዊዘርላንድ ተሸንፎ የቀረው እንጂ በዛ ረገድ ከተመለከትነው ይጠበቃል። የሚጠበቀውን ያህል ሰጥቶ ነው ውድድሮችን የሚያጠናቅቀው። በስብስብ ደረጃ ግን ከተመለከትነው ዞላ፣ ሁልጊዜ የፈረንሳይ ብሔራዊ ቡድን ሌሎች ብሔራዊ ቡድኖች እንደውም የሚቀኑ ነው ይመስለኝ አይደለ? በፈረንሳይ ብሔራዊ ቡድን አንድ ቀን ነጥፎባቸው አያውቅም። በተለይ ደግሞ ከ1990ዎቹ ጀምሮ በየ tournament ኡ የፈረንሳይ ብሔራዊ ቡድን የ talent ችግር የለበትም አይደለ? ብዙ talent ያላቸውን ተጫዋቾች ነው ይዞ የሚመጣው። እንደውም ትቷቸው የሚሄዱ ብዙ ተጫዋቾች አሉና በዛ ደረጃ ከተመለከትነው የፈረንሳይ ብሔራዊ ቡድን አሁን የአውሮፓ ዋንጫን ያሸንፋል ተብሎ ከእንግሊዝ ብሔራዊ ቡድን እኩል ግምት ቢሰጠው ያን ያህል የሚበዛበት አይመስለኝም። በተለይ ደግሞ የማጥቃት እንቅስቃሴ ባህሪ ያላቸው ተጫዋቾችን ከተመለከትን የትኛውንም ተከላካይ ጠርምሰው መግባት የሚችሉ ናቸው። ስለዚህ የፈረንሳይ ብሔራዊ ቡድን ጥሩ የማጥቃት ባህሪ ያላቸው ተጫዋቾች፣ ጥሩ አማካዮችን፣ ጥሩ ተከላካዮችን ይዞ ነው ወደ ጀርመን የሚያቀናው። ስለዚህ በጀርመን ምን ይጠብቀዋል የሚለውን አብረን እናያለን። ምክንያቱም ሊፎካከሩት የሚችሉ በርካታ ብሔራዊ ቡድኖች አሉ፣ የእንግሊዝና የፖርቹጋል ብሔራዊ ቡድኖችን ጨምሮ። ግን ከነሱ ጋር ተፎካክሮም ልቆ መውጣት የሚችሉ ተጫዋቾች አላቸው። የአውሮፓ ቻምፒየንስ ሊግን ያሸነፉ ተጫዋቾች አሉ። በየሊጎቻቸው ዋንጫ ያሸነፉ ተጫዋቾች አሉ። ስለዚህ እነሱን ይዞ የአውሮፓ ዋንጫውን የማሸነፍ ከፍተኛ ተፎካካሪ የመሆን ትልቅ እድል አለው ብዬ አስባለሁ። የቀሩትን ተጫዋቾች ደግሞ ስንመለከታቸው ሌሎቹ መካከለኛ የሚባሉ ወይም ደግሞ ከፍ ያሉ ብሔራዊ ቡድኖች ላይም ገብተው በደንብ መጫወት የሚችሉ ናቸው። እነ ኦሊሴ ናቸው አይደለ የቀሩት። በርካታ ተጫዋቾች ቀርተዋል አይደለ ከብሔራዊ ቡድኑ ስብስብ ውጭ ሆነ እነ ኮማንን ጨምሮ እነ እንኩኩን ጨምሮ ድንቅ የሚባሉ ተጫዋቾች ከፈረንሳይ ብሔራዊ ቡድን ስብስብ ውጭ ሆነዋል። ያንን ከተመለከትን የፈረንሳይ ብሔራዊ ቡድን በደንብ ልንጠብቀው የሚገባው፣ ዋንጫውንም ደግሞ ሊያሸንፍ ይችላል ብለን በልበ ሙሉነት ልንናገርለት የምንችለው ብሔራዊ ቡድን ነው።
አሁን በጣም
ከዚህ አሁን ሳሚ ካለው ጋር በተያያዘ ብሔራዊ ቡድኑ ባለው አቅም፣ ባለው የተጫዋቾች የምርጫ ነጻነት ልክ ውድድሮች ላይ በደንብ perform እያደረገ የማይገኘው አሰልጣኙ ለዚህ ስብስብ የሚመጥን ስላልሆነ ነው። ከበቂ በላይ ጊዜ ተሰጥቶታል የሚሉ ትችቶች በፈረንሳይ ብዙ ተቃውሞዎች አለባቸው ዲዲዬ ዴሾ እና ከዚህ ጋር አያይዘህ ሀሳብ እንድታነሳ ስለፈለኩ።
ከውጤት ከተመለከትን እኮ ውጤታማ ነው አይደል? የፈረንሳይ
እኔም እሱ ነው ልል የምችለው።
አብዱ በትክክል እንትን አላደረገውም።
ምናልባት ባጫወት ሊሆን ይችላል።
አዎ፣ እነዛ ጥያቄዎች
ባጫወት በአቀራረብ ሊሆን ይችላል እንጂ ስኬታማ የሆነ አሰልጣኝ ነው።
ግን ልክ ነው። ለምሳሌ ከ2018 ዓለም ዋንጫ በኋላ የነበሩትን የትልልቅ ውድድሮች ውጤቶችን ነው ማንሳት የፈለጉት። ዓለም ዋንጫን አሸንፏል ሩሲያ ላይ። ከዛ በኋላ finalist ነበር ቀጣይ ዓለም ዋንጫ፣ በዩሮ ዋንጫ ማንሳት አልቻለም።
Nation Leagues ማንሳት
ኔሽንስ ሊግ አንስቷል። ልክ ነው። ግን አሁን ቀደም ሲል ልክ የጋሬት ሳውዝጌትን አንስተን የለ ያለፈው ውጤትህ ቀጣይ የሚጠበቅብህን ነገር ከፍ እያደረገው ይሄዳል ነው። ከዛ አንጻር ነው ውጤታማ አይደለም ማለት ነው።
አይ፣ ምንም ጥርጥር የለውም። በፈረንሳይ ብሔራዊ ቡድን ዲዲዬ ዴሾ ውጤታማ አሰልጣኝ ነው። የዓለም ዋንጫን አሸንፏል። የዓለም ዋንጫን ከማሸነፍ በላይ ምንም ሊኖር ስለማይችል ለብሔራዊ ቡድን በድጋሚ ደግሞ ያንን ብሔራዊ ቡድን ለሁለተኛ ጊዜ በድጋሚ የፍጻሜ ተፋላሚ ማድረግ ችሏል።
finalist ም ነው። በመለያ ምትም የተሸነፈው ምንም ማድረግ አይችልም ማለት
በጣም አስደናቂ፣ እንደውም ከምንጊዜም ምርጥ የፍጻሜ ጨዋታዎች አንዳንዶች ፊፋ እንደውም
አብዱ በደንብ ያስታውሰዋል። በደንብ ያስታውሰዋል። አብዱ እንደውም ትንፋሹን ላይ ያሳጠረው ጨዋታ።
እንደውም የፊፋ ራሱ የምንጊዜም ምርጡ የፍጻሜ ጨዋታ ነው ብሎታል። ከፍጻሜው በኋላ ዝግጅቱንም ጭምር ማለት ነው ኳታር ያደረገችውን እና ይህንን ጨዋታ እንድንመለከት ያደረገንም ብሔራዊ ቡድን ምናልባት ከዚህ በላይ መሆን አለበት የሚል ከሆነ okay፣ አላቅም። አሁን
ከዚህ በላይ እኮ ሳይጫወት ነው ዋንጫ ማግኘት ያለበት።
እየመጣ ካለበት አንጻር እንደዛ ከሆነ አላቅም፣ ግን በጣም ውጤታማ ነው። ግን ደግሞ አሰልጣኝ የሆነ ቦታ ላይ ለምሳሌ ውድድሮች ሲደረጉ ችግሩ መሰለ 2 ዓመት ቢያንስ መጠበቅ አለበት። ለምሳሌ የአውሮፓ ብሔራዊ ቡድኖች በመካከል የ4 4 ዓመት አይደለ የአውሮፓና የዓለም ዋንጫ 2 2 ዓመት ልዩነት አለ። አንድ የአውሮፓ ዋንጫ፣ አንድ ጊዜ ደግሞ የዓለም ዋንጫ። በነዛ መካከል ብሔራዊ ቡድን ውስጥ መዳከም ሊኖር ይችላል። በርካታ ጨዋታዎችን መሸነፍ ሊኖር ይችላል። አሁን ጥሩ ነገር የዩኤፋ ኔሽንስ ሊግ ውድድርም ዋንጫን ይዞ ስለመጣ በዛም ላይ ደካማ የምትሆን ከሆነ ዋንጫ የምታሸንፍ ከሆነ ጥሩ ነገር ነው።
አሸንፏል።
አሸንፏል ብሔራዊ ቡድኑ። በመካከል ግን የተወሰነ መንገዳገድ ሲኖር ስለ ዴሾ አስተያየት መስጠት፣ አሉታዊ አስተያየቶችን መስጠት የተለመደ ነው እና ለእኔ በጣም ውጤታማ አሰልጣኝ ነው። በጣም ትልቁ ነገር ግን የሚመስለኝ አብዱ የፈረንሳይ ብሔራዊ ቡድን በጣም ሚዛናዊ ብሔራዊ ቡድን ይመስለኛል። መከላከል ላይ እጅግ የምናደንቃቸው ተጫዋቾች አሉ። ማጥቃት ላይም ምርጡን ኪሊያን ምባፔን የያዘ ብሔራዊ ቡድን ነው። ሌሎችም ተጫዋቾች ከኢንተር ሚላን ጋር ዋንጫ ያነሳው ቱራም አለ። አሁን እድሜው ከፍ ብሎ ብዙ ልምድ አግኝቶ በትልቅ ደረጃ ተጫውቶ ዋንጫ አሸንፎ የሚመጣ ተጫዋች ነው። እነ ኮሎ ሙዋኒ፣ ሌሎችም ተጫዋቾች ያለው ደምቤሌ ወደ ፓሪስ ሰን ጀርማ ካመራ በኋላ ዘንድሮ ጥሩ ቀድሞ ከነበሩት ዓመታት ይልቅ ከጉዳትም ነጻ ሆኖ በርካታ ጨዋታዎችን ያደረገበት የውድድር ዓመት ነው። መሀል ላይም ለማጥቃትም ለመከላከልም የሚሆኑ አማካዮች አሉ። በጣም ጥሩ ነገር ደግሞ እሱ ነው።
ታታሪውንም ካንቴ መልሶታል።
እንጎሎ ካንቴ ላልመለስ እችላለሁ የሚል ፍራቻ ነበረብኝ አለ። እነ ብሌስ ማቲዩዲን የዓለም ዋንጫ አሸናፊዎችን ተጫዋቾች ከዓለም ዋንጫ ከእግር ኳስ ሲገለሉ ምናምን አይቼ በጣም ፈርቼ ነበረ፣ ግን አሁን ተመልሻለሁ የሚል አስተያየት ሰጥቷል። እና እነዚህ ተጫዋቾች ማጥቃቱንም መከላከሉንም በደንብ balance መስራት የሚችሉ ተጫዋቾች ስለሆኑ ሚዛናዊም ብሔራዊ ቡድን ነው የፈረንሳይ ብሔራዊ ቡድን። መከላከል ላይም ጥብቅ መከላከል ማድረግ የሚችል፣ ሲያጠቃም ብዙ አማራጮች ያሉት ብሔራዊ ቡድን ነውና አንደኛው ተገማች ነው።
ግን ማጥቃቱ ግን ማጥቃቱ የበለጠ የሚያመዝንብኝ ይመስለኛል። እንዳልከው እያንዳንዱ department ካላቸው ከሚሰለፉ ተጫዋቾች የብቃት ጥራት አንጻር ልንመዝነው እንችላለን አይደለ? ስለዚህ ተከላካዩን አማካዩን ብለን ስንመጣ አጥቂውን የበለጠ ሆኖ እናገኘዋለን አይደል? ማርከስ ቱራም፣ ብራድሊ ባርኮላ፣ ኡዝማን ዴምቤሌ፣ ኪሊያን ምባፔ የመሳሰሉ፣ ኦሊቪዬ ዥሩን የመሳሰሉ ተጫዋቾች አሉና የማጥቃቱ ኃይል በፈረንሳይ ብሔራዊ ቡድን በኩል ያመዝንብኛል። እኔ ያው መከላከሉ
አማካዮችም ቀደም ሲል ዞላ እንዳለው አብዛኞቹ አማካዮች የ offensive mentality ያላቸው፣ ለማጥቃት የተሰጡ ተጫዋቾች ናቸው። ከኳስ ጋር ምቾት የሚሰማቸው እና ለአጥቂዎቹ በጣም feed የሚያደርጉ ተጫዋቾችን የያዘው እና ቡድኑ እንዳልከው ከኋላ እስከፊት በጣም የተሟላ ብሔራዊ ቡድን ነውና ካለው ቡድኑ ካለው አቅም አንጻር፣ ካለው የተጫዋቾች ጥራት አንጻር የሚሳተፍባቸውን ውድድሮች በሙሉ ማሸነፍ አለበት ከሚል expectation ይመስለኛል ቀደም ሲል ያነሷቸው ትችቶች እየተሰነዘሩ ያሉት።
አዎ፣ ያው የሚችሉትን አድርገዋል እኮ አይደለ? 2018 ዋንጫውን አነሱ። 2020 ላይ የአውሮፓ ዋንጫ ላይ ከሩብ ፍጻሜ በስዊዘርላንድ ከጥሎ ማለፍ በስዊዘርላንድ ተሸንፎ ወጡ። የዛኑ አመት ላይ ግን የኔሽን ሊግ ዋንጫን ማሸነፍ ችሏል።
ኔሽንስ ሊግን ብዙዎች ዋጋ ስለማይሰጥ ነው። ኔዘርላንድስ ጋር
ከባድ ፉክክር ነው። አዎ ነው፣ ከኔዘርላንድስ ጋር ከቤልጂየም ጋር 2-0 እየተመሩ ከ2-0 ተነስተው 3-2 ያሸንፉበት
ክርስቲያኖ ሮናልዶ ይህንን የዩኤፋ ኔሽንስ ሊግ ዋንጫ ሲያሸንፍ የነበረውን ስሜት ማስታወስ
ትልቅ ዋንጫ ነው። በነገራችን የቀሩት አርጀንቲናና ብራዚል ብቻ ናቸው የዓለም ዋንጫ ለመባል ማለት ነው። ትልልቆቹ ብሔራዊ ቡድኖች የሚሳተፉበት ነው አውሮፓ ውስጥ። ስለዚህ እሱን ማሸነፍ ችሏል 2020 ላይ። 2024 2022 ላይ ደግሞ የፍጻሜ ተፋላሚ ነበሩ። እስከ መለያ ምት መድረስ ችለው ነበረ። በመለያ ምት ነው የተሸነፉት። እሱም ምንም ነገር ማድረግ የሚችሉ አልመሰለኝም እና አሰልጣኝ ዲዲዬ ዴሾ ስኬታማው የፈረንሳይ አሰልጣኝ ናቸው ብለን መናገር እንችላለን። ስራቸውን ከራይሞንድ ሙኒክ ነው የተቀበሉት አይደል? 2010 ላይ የሚያሳፍር ብሔራዊ ቡድን ነበር አይደል? በአሳፋሪ ሁኔታ ነው ከደቡብ አፍሪካ የተመለሰው። ከምድብ ነው የተሰናበተው። ተጫዋቾችና አሰልጣኞች እርስ በርስ የተደባደቡበት ስብስብ ነበር ያ ስብስብ። ያን ስብስብ ተረክበው ነው እንግዲህ አሁን ዓለም ላይ የማይደፈር በተወዳደረባቸው ውድድሮች በጠቅላላ የሚገመት እስከ ፍጻሜ የሚደርስ ዋንጫዎችንም የሚያሸንፍ ቡድን የሰሩትና አሰልጣኝ ዲዲዬ ዴሾ በፈረንሳይ ብሔራዊ ቡድን የስኬታማ ናቸው። ከዚህ ውጪ ምን ሊጠበቅባቸው እንደሚችል አልተረዳውምና አልገባኝም። ለዛ ነው።
ወደ ፖርቱጋል እናምራ።
አዎ፣ የፖርቱጋል መቀጠል እንችላለን።
ወደ ፖርቱጋል እናምራ።
የፖርቱጋል ብሔራዊ ቡድን በስብስብ ደረጃ ከተመለከትን ሌላኛው በጣም አስገራሚ ብሔራዊ ቡድን ነው። በተለይ ግብ ጠባቂዎች እነ ዲያጎ ኮስታ፣ ፓትሪሲዮ እና ጆሴ ሳ የትኛውም ብሔራዊ ቡድን ቢገቡ በቋሚ ሆነው የመሰለፍ አቅም የላቸውም። በጣም በጣም አስገራሚ ስብስብ ነው።
ምንም ጥያቄ የለውም።
ተከላካይ ላይም ደግሞ እነ ሮበን ዲያዝ፣ ዲያጎ ዳሎ
ክለቦቻቸውን ተመልከት፣ ተመርጠው የሚመጡበትን ክለብ ተመልከት። አውሮፓ ላይ ያለ የተባሉ ክለቦች ላይ ነው የሚመጡ። ባርሴሎና፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ሪያል ማድሪድ።
አዎ፣ እነ ዦዋ ካንሴሎ በተለያየ መንገድ ሙሉ ተከላካይ ስፍራ ነው ያለው። አማካይ ስፍራ ላይም ከተመለከትን ፓልሂኛን የመሰለ በጣም አስደናቂ አማካይ ስፍራ፣ ብሩኖ ፈርናንዴሽ ከነ ብዙ ትችቱም ቢሆን በጣም አስገራሚ ተጫዋች ነው። በርናርዶ ሲልቫ፣ ስለዚህ ተጫዋች ብዙ ማንሳት አያስፈልግም። ማንቸስተር ዩናይትድ በጥብቅ የሚፈልገውና የመጀመሪያ ጥያቄ ያቀረበለት ዦዋ ኔቬስ ሌላኛው በጣም ወጣት ግን እንደ ብዙ ልምድ እንዳለው ተጫዋች የሚጫወት በጣም ግሩም ተጫዋች ነው። ሮበን ኔቬስም ከእንግሊዝ ፕሪሚየር ሊግ ወጥቶ ወደ ሳውዲ ቢያመራም ሌላኛው አስደናቂ ተጫዋች ነው። አማካይ ስፍራ ሌሎችም በርካታ ተጫዋቾች አሉ። በአጥቂነትም ደግሞ ራፋኤል ሊያኦ፣ ዲያጎ ጆታም እንደዚሁም ጎንካሎ ራሞስ፣ ፊሊክስ እና ክርስቲያኖ ሮናልዶ ነው ዋናውን ተጫዋቻቸውን ጨምሮ ይህም ብሔራዊ ቡድን ሙሉ ብሔራዊ ቡድን ነው። ሶስቱም ቦታ ላይ አስደናቂ አስደናቂ ተጫዋቾች ያሉበት ስብስብ ነው እና ሌላኛው ተፎካካሪ ሊሆን ይችላል። ምናልባት ሳይታሰብ እንደውም እዚህ ውድድር ላይ ይሄ ሁሉ ስብስብ ይዞ አሁንም ብዙ ትኩረት ውስጥ የገባ ብሔራዊ ቡድን አይደለም። ለምን እንደሆነ አላውቅም፣ ግን
እና ተጠቃሚ አድርገዋል ግን አይደለ ጫናን ከራያቸው ላይ ከትከሻቸው ላይ የሚያወርድላቸው ይመስለኛል። 2016 የአውሮፓ ዋንጫን ፖርቹጋል አሸንፋለች። ግን ከዛ ካለው ስብስብ ይሄኛው እጅግ በጣም የላቀ እጅግ በጣም ጥራት ያለው ስብስብ ይመስለኛል ይሄኛው የፖርቹጋል ብሔራዊ ቡድንም። አሁንም ጥሩ አሰልጣኝም ደግሞ አግኝቷል። ሮቤርቶ ማርቲኔዝን ጥሩ tactician አሰልጣኝም አግኝቷል። ስብስቡ ጥሩ ነው። መከላከል ላይ ያሉ ተጫዋቾች ጥሩ ይመስለኛል። የፈረንሳይ ብሔራዊ ቡድን ማጥቃቱ ያይላል ስንል ነበር አይደለ? የፖርቹጋል ብሔራዊ ቡድን ደግሞ መከላከሉ ላይ ያሉ ተጫዋቾች ጥራታቸው ከፍ የሚል ይመስለኛል እና እዛ ላይ የበለጠ ጥሩ ብሔራዊ ቡድን ይመስለኛል የሮቤርቶ ማርቲኔዝን ስብስብ ከተመለከትነው። ስለዚህ ጊዜው ይመስለኛል አሁን የፖርቹጋል ብሔራዊ ቡድን ድምጿን ሳታሰማ ከዋንጫ ጋር የምትገናኝበት። በእርግጥ የአውሮፓን ዋንጫ ከ8 ዓመት በፊት ማሳካት ትችላለች። ስለዚህ አሁን መድገም ትችላለች ማለት ነው። ይህንን ዋንጫ ደግሞ የምታሳካ ከሆነ ለ2026 የዓለም ዋንጫ መንደርደሪያ የመሆን አቅም አለውና የፖርቹጋል ብሔራዊ ቡድን ከፈረንሳይ ቀጥሎ ከእንግሊዝ ብሔራዊ ቡድን ቀጥሎ ይህን ዋንጫ የማሸነፍ ትልቅ ግምት ይኖረዋል ብዬ አስባለሁ። ያንንም ደግሞ ማድረግ ይችላል። ማጣሪያ ላይ የመጣበትን መንገድ ከተመለከተን ከሁሉም ብሔራዊ ቡድኖች በርካታ ነጥቦችን ሰብስቦ የመጣው የፖርቹጋል ብሔራዊ ቡድን ነው። 30 10ሩንም ጨዋታ አሸንፎ 30 ነጥቦችን ሰብስቦ ነው የመጣው። በእርግጥ በአቋም መፈተሻ ትላንትና በክሮኤሽያ 2-1 ተሸንፏል። የአቋም መፈተሻ ችግርን የምታይበት ስለሆነ ያን ያህል ብዙ የምትፈትሽበት ስለሆነ እንደውም መሸነፉ ጥሩ ነው ብዬ ነው የማስበው። እኔ ትልልቅ ቡድኖች የአቋም መፈተሻ ጨዋታ ላይ ተሸንፎ ሲመጡ የበለጠ ክፍተቶቻቸውን አይተው ለ tournament ኦች፣ ለውድድሮች ራሳቸውን ብቁ የሚያደርጉበትን እድል ይፈጥራሉ ብዬ ስለማስብ ቡድኖች ሲሸነፉ ያን ያህል ብዙም ሊከፋቸው አይገባም ብዬ ነው የማስበው። የእንግሊዝ ብሔራዊ ቡድንን ጨምሮ ማለት ነው። ትላንትና በአይስላንድ ተሸንፏል። ስለዚህ እሱንም ጨምሮ ፖርቹጋል ትላንትና በክሮኤሽያ ተሸንፋለች። ስለዚህ ጊዜዋ ይመስለኛል ይህን የአውሮፓ ዋንጫ የማሸነፍ ላይ የደረሰች ትመስላለች። ስብስቧም ደግሞ ያንን ይፈቅድላታል።
አዎ፣ ከዚህ ከቡድን ሚዛን አንጻር ስናነሳ ሌላ በደንብ የምናነሳው ቡድን አሁን ያነሳችሁት የፖርቹጋል ነው። በማጣሪያው 10ሩን ጨዋታዎች ሲያሸንፍ ዘጠኙ ጨዋታዎች ላይ ጎል አልተቆጠረበትም። አጠቃላይ በ10 ጨዋታ ሁለት ጎል ብቻ ነው የተቆጠረበት እና በጣም ድንቅ የማጣሪያ ጉዞ ከነበራቸው ቡድኖች ቀዳሚው የፖርቹጋል ነው እና እንግዲህ አሰልጣኙ ካላቸው ልምድ፣ ስብስቡ ካለው ጥራት አንጻር ጥሩ ርቀት ከሚጓዙና ውጤትም ከሚጠበቅባቸው ቡድኖች መካከል አንዱ የፖርቹጋል ብሔራዊ ቡድን ነው።
በፊፋ ደረጃውን ሁለተኛ ደረጃ ላይ የሚገኘው የፈረንሳይ ብሔራዊ ቡድን ነው። ሶስተኛ ቤልጂየም፣ አራተኛ እንግሊዝ፣ ስድስተኛ ፖርቱጋል፣ ሰባተኛ ኔዘርላንድስ፣ ስምንተኛ ስፔን፣ ዘጠነኛ ጣሊያን፣ 10ኛ ክሮኤሽያ። አንደኛው መነሳት ያለበት የጣሊያን ብሔራዊ ቡድን ነው። ያለፈው ሻምፒዮን ስለነበረ ያንን ክብሩን ማስጠበቅ ይችላሉ። በጣም አስቸጋሪ ነው ያንን ለማለት። ግን ደግሞ የጣሊያን ብሔራዊ ቡድን ያው tournament ኦች ላይ በደንብ የሚሰራ ብሔራዊ ቡድን ስለሆነ ምንም ነገር ማድረግ ይችላል። ግን አሁን ባለው አቋም ያንን የማድረግ አቅም ያለው አልመስለኝም። እነዚህ ብሔራዊ ቡድኖች ሊፎካከሩ ይችላሉ። የስፔን ብሔራዊ ቡድንም ጥሩ ብሔራዊ ቡድን መሆኑን ተመልክተናል። አዎ፣ በጣም ወጣቶች ያሉበት፣ ፔድሪም አሁን ተመልሷል፣ ጎል ወደ ማስቆጠርም ተመልሷል። ሌሎችም ተጫዋቾች ከተከላካይ፣ አማካይ፣ አጥቂዎች፣ ወጣት ተጫዋቾች፣ ልምድ ያላቸውን ተጫዋቾች ይዟል። ወጣቶች 16 ዓመት ተጫዋችም ይዞ ያለ ብሔራዊ ቡድን ነው እና ሌላኛው የክሮኤሽያ ብሔራዊ ቡድን ነው። ይህም ብሔራዊ ቡድን ሁልጊዜ ውድድሮች ሲኖሩ፣ ትልልቅ ውድድሮች ሲኖሩ ብዙም ግምት ሳይሰጠው ውድድር ላይ ግን ትልልቆቹን ብሔራዊ ቡድኖች የሚያሸንፍ ብሔራዊ ቡድን ነውና የክሮኤሽያን ብሔራዊ ቡድንም ከዝርዝሩ ውጭ ማድረግ አስፈላጊ አይመስልም።